ቆንጂት፣ እንዴት ነሽ?
ምን ነው ፈራሽን እንዴ ወይስ ተጸየፍሽን?
ተዊ ልሂድበት፣ ያለበለዚያ
ያለበለዚያ ምን ልታመጪ?
ድሮም እናንተ የሀብታም ልጆች ስትባሉ ተጨማልቃችሁ አድጋችሁ ካሁን በኋላ እዚህ መንገድ ላይ እንዳላይሽሽ።
ሂጂ አሁን።
ስማ፣ ምንም ቢፈጠር ሴት ልጅ ላይ እጅህን ማንሳት የለብህም እሺ?
አቤል በቃ ተዋቸው እባክህ። አቤል በቃ እንሂድ። ኧረ ተዋቸው።
ስሙኝ፣ የግል ተማሪ ስለሆንን ችግር ላይ እንዳይመስላችሁሽ። ታሪኬን ሳታውቅ አትገምተኝ። እንደዛ መሬት አይንካኝ ስትይ አስታወስሽ?
ረሳኸኝ እንዴ?
አዎ ረስቼሻለሁ። አሁን ላይ በጣም ደስተኛ ነኝ። ለማንኛውም አባቴ ከስራ መውጫው ስለሆነ ወደ ቤት መግባት አለብኝ። ቻው።
አማን፣ እህቴ ብቻ ልትለኝ ባልሆነ እኔ አንተ ሌላ ሰው ሆነ ማየት አልችልም። ይሄ ለእኔ ከሞት ፍርድ በላይ ነው። አንተ የሰው ሆነ ማየት አልችልም፣ አልችልማ።
ከሱ ጋር አብረሽ መሆን እንደምትፈልጊ ንገሪ።
ያቡ።
አቤት።
ያቡ፣ አንድ ነገር ላናግር ነበር።
ምንድን ነው?
አይ በኋላ ሰፈር ያለው library ተገናኝተን አብረን እንድናጠና ነበር።
አረ ችግር የለውም።
እሺ በቃ 11 ሰዓት እንገናኝ።
እሺ።
እሺ ቻው።
ቻው በቃ።
በባለፈው ክፍል ምን ነው በእናታችሁ ወደ ስሄድ በእናትህ።
አይዞን፣ የመጀመሪያውን እምቢታ ይዘህ እንኳን በሰላም መጣ።
ኦ ቢያንስ ሞክራል አይደል? ዋናው ነው እሱ ነው።
አስጨናቂ የስራችሁን ይስጣችሁ፣ አዋረዳችሁኝ። እሺ
ተረጋጋ ሻሩክ።
ልረጋጋ? ሞኝ አስመሰላችሁኝ እንዴ?
Hi፣ ትእዛዝ ያልከው ራስህ ነህ።
ግን ካላወራኋት ታዩኛላችሁ። እሺ
እንዴት እባክህ?
እንዳሳለቀችብኝ አሳልቅባታለሁ፣ እንድትወድኝ ደግሞ አረጋታለሁ። እሺ
አትደፍርም።
እንወራረድ። ያቺን ልጅ ማለት በወር ውስጥ እጄ እንድትገባ አደርጋታለሁ።
አንተ እኮ አታረገውም አይባልም።
ካላረኩት እራት እጋብዛችኋለሁ፣ ሁላችሁንም ጥሩ ሆቴል።
ባለ አምስት ኮከብ ይመቸኛል።
ቆይ አንድ ወር ያ ረጅም ጊዜ እኮ ነው። ለምን 2 ሳምንት አታደርጉ?
አንድ ወር ካልሆነማ ተዉት። ሁላችሁም ፈሪ ናችሁ። እሺ
ተስማማን በቃ። ካደረግከው ደግሞ ለ2 ሳምንት ሙሉ የምሳ ወጪህን እኛ እንሸፍንልሃለን።
ተስማማን? እንደተፈጸመ አስቡት። እሺ
አሁን ተደውሏል። በቃ ወደ class እንግባ።
እንዴት ነህ?
ሰላም።
ቤኪ በሰላም ነው እንደዚያ ቸኩል ያስጠራኸኝ?
ምን አስቸኮለሽ? ልነግርሽ አይደለ እንዴ?
በላ።
ይኸውልሽ ብዙም ማነጋገር ላልችል እችላለሁ። ነገር ግን በቃ የመጪው ወድጄሻለሁ።
የምርክን ነው?
የምሬን ነው።
እኔ እናንተ እኮ ተማሪዎች ነን። በዛ ላይ ሰው ቢያውቅስ?
ይወቃ።
እኔ እንደዚህ አይነት ነገር አልፈልግም።
ሊያ፣ የነገርኩሽን ነገር ግን አስቢበት። አንቺ ግን አያስጠላሽም?
ምን አረኩ?
ከእኔ ጋር ሆነሽ ከሌላ ወንድ ጋር አይደብርሽም? ለማንኛውም እኔና አንቺ እዚህ ላይ ማብቃት አለብን።
እሺ ይቅርታ በቃ።
እሺ ይህንንስ ይቅርታ አረኩልሽ እንበል። ሌላ ወንድ ጋር የምትሄጂብኝ ነገርስ?
እሱን ማወቅ እንዴ?
ከጊዜ ወደ ጊዜ ትለወጫለሽ ብዬ አስቤ ነበር። አንቺ ግን ጭራሹኑ እየባሰብሽ መጣሽ።
እሺ ምታኝ ወይ ስደበኝ፣ ግን ዝም አትበለኝ።
ለማንኛውም ስለነበረን ጊዜ በጣም አመሰግናለሁ።
እሺ ወዴት ነው የምትሄደው?
ለፍቅሬ ስለወደድኩት ቀና ድፋ ብዬ ሳልሳሳ
እሉ ሂጂና አዋሪው፣ እኔ ጥዬሽ ልሄድ ነው።
እሺ ምንድን ነው የምለው?
በቃ ትሄጂና ገና እንዳየው ገነት የገባ ነው ይመስለኝ በይ።
እንደሱ ልበላ? እሺ።
አንቺ ያምሻል እንዴ?
አንቺ በእናትሽ አትቀልጂ። ምንድን ነው የምለው?
በቃ ሂጂና ከሱ ጋር አብረሽ መሆን እንደምትፈልጊ ንገሪ።
ያቡ።
አቤት።
ያቡ፣ አንድ ነገር ላናግር ነበር።
ምንድን ነው?
አይ በኋላ ሰፈር ያለው library ተገናኝተን አብረን እንድናጠና ነበር።
አረ ችግር የለውም።
እሺ በቃ 11 ሰዓት እንገናኝ።
እሺ።
እሺ ቻው።
ቻው በቃ።
ዛሬ በሰላም ነው? ሌላ ቀን አንቺ እንደማታስጨንቂው ዛሬ መነሽ።
ልጁ አንጀቴን በላው እባክህ። ምን እንደሆነ አላውቅም።
የሆነ ሰው ሊጀማመረው ነው ይላል።
ምን ይወጣለታል ታዲያ? ደግሞ ቆንጅዬ ነው። ዛሬ ደግሞ ምን ሆንክ?
በዚህ ቦታ ሁለት ሌቦች ስልኬን ወሰዱብኝ። አሁን ቤት ምን ልላቸው ነው?
ቆይ ባለፈው ምን ብዬ ነበር? ውስጥ ለውስጥ አትሂድ ብያን ነበር። የግድ ስረቁኝ ነው እንዴ?
እኔም እኮ ወድጄ አይደለም፣ ነገሮች ስለተደራረቡብኝ ነው።
30 ደቂቃ ጠብቀኝ፣ መጣሁ።